መሬት ወረራ ውስጥ ብዙ አካል አለ። ብዙ አካል ነው የሚገኘው። አንዱ ከመንግስት ቤት ነው የሚጀምረው። የእኛን መኖሪያ ቤት ጥያቄ የሚፈታው 300,000ውም እኮ አልፈታውም። ስሙም ላይ ትችቶች ይሰማሉ። የኦሮምኛ ስም ነው፣ ኦሮሞ ማንጫኑብን እዛ ውስጥ ተደፍረው ተደፍረው ደግሞ የሚመቱበት ጭምር ለምን እንደሆነ አላውቅም። እንደዚህ የሆነው እዛ በማደራቸው አውሬ የበላቸው ጭምር እንዳሉ።
ጤና ይስጥልን ተመልካቾቻችን፣ እንደምን ቆያችሁ? የኢትዮጵያ ዜና አገልግሎት ዘውትር እንደሚያዘጋጀው በወቅታዊ ጉዳዮች ላይ ዛሬም ከአዲስ አበባ ከተማ አስተዳደር ምክትል ከንቲባ ከሆኑት ከወይዘሮ አዳነች አቤቤ ጋራ በወቅታዊ ጉዳዮች ላይ ቆይታ እናደርጋለን። እስከ ፕሮግራሙ ፍጻሜ ድረስ አብራችሁ እንድትቆዩ ምጋብዛችሁ የፕሮግራሙ አዘጋጅና አቅራቢ ጌታሁን ዳዲ ነኝ። አመሰግናለሁ። ምክትል ከንቲባ ወይዘሮ አዳነች አቤቤ ለቃለ መጠይቁም ፈቃደኛ ስለሆኑ በኢትዮጵያ ዜና አገልግሎት ስም ከልብ አመሰግናለሁ። የመጀመሪያ ጥያቄን የማደርገው የአዲስ አበባ ከተማን በምክትል ከንቲባነት ሲመሩ ሴት እርስዎ የመጀመሪያ ኖትና እስቲ ከዚህ በፊት አዳማ ላይ ከንቲባ ሆነው እንደሰሩ ይታወቃል። የተለያየ መንግስት መስሪያ ቤቶችም ሰርተዋል፣ እናውቃለን ይሄንን ማለት ነው። ሆኖም የአፍሪካ መዲና የሆነችውን አዲስ አበባን በከንቲባነት ሲመሩ በሴትነቱ እንዴት አገኙት ይህን ኃላፊነት? አቀባበሉስ እንዴት ነበር የህዝቡ? ከዚህ እንጀምር።
በእርግጥ ወደዚህ ኃላፊነት በምመጣበት ሰዓት አዲስ አበባ ትልቅ የሀገራችን መዲና፣ የአፍሪካ መዲና መሆኗን፣ የትልልቅ ዓለም አቀፍ ተቋማት መቀመጫ፣ የፖለቲካ፣ የኢኮኖሚ፣ የማህበራዊ ማዕከል መሆኗን አውቃለሁ። ከዛ አንጻር ኃላፊነቱ ቀላል እንዳልሆነ ራሴን ማዘጋጀት ነበረብኝና ይህን እረዳለሁ። ከሴትነት አንጻር ግን ያን ያህል ብዙ የተለየ ነገር ይኖረዋል ብዬ አላሰብኩም። በተለያዩ ኃላፊነት ላይ ስለነበርኩ ከህዝቡ እንተዋወቃለን፣ ያውቁኛል። ግን አዲስ አበባ ላይ ስመጣ እንደዛ አይደለም ያገኘሁት። ሰው ለየት ባለ አቀባበል ነው የተቀበለኝ። በየቦታው ፕሮግራም እያዘጋጀ የመጀመሪያዋ ሴት ከንቲባ ነሽ፣ እንኳን ደስ ያለሽ የሚል ብዙ መልእክቶችን ሰምቻለሁ፣ ተቀብያለሁ። አቀባበሎች ተደርገውልኛል። በዛ ትንሽ ህዝቡ አስደምሞኛል። ላመሰግንም እወዳለሁ። ትልቅ ለስራም የበለጠ እንድተጋ የሚያደርግ አይነት የአቀባበል ሁኔታ ነው የገጠመኝና ጥሩ ነው። ይሄን ያህልም ደግሞ በጾታ እኩልነት ሴቶች በዚህ ደረጃ መምራት አለባቸው የሚል ስሜት ህዝቡ ውስጥ ገብቶ እንደነበረም ያየሁበት አጋጣሚ ነው። በተለያዩ ተቋማት ማንሳት ይቻላል። ሴቶች ራሳቸውን ችሎ ፕሮግራም አዘጋጅተው እንኳን ደህና መጣሽ ብለውኛል። የተለያዩ የንግዱ ማህበረሰብ እንኳን ደህና መጣሽ ብለውኛል። የኪነ ጥበብ ባለሙያዎች፣ ስፖርተኞች፣ የስፖርት ቤተሰቡ፣ የተለያዩ አካላት በዚህ መንፈስ ነው የተቀበሉኝና ወደ ክፍለ ከተማም ወደ ወረዳም ስወርድ እንደዛ አይነት እንኳን ደህና መጣሽ የሚል ፊት ነበር ያየሁት። በተለይ ከህብረተሰቡ በተለየ ሁኔታ የተቀበሉኝ ሁኔታ ይታይ ነበርና እግረ መንገዴም ላመሰግን እወዳለሁ።
ጥሩ። እስቲ ከመጡ አሁን 2 ወራቶች ተቆጥረዋል። እንደው አዲስ አበባን ስናውቃት ደግሞ በጣም ውስብስብ ችግሮች ያሉባትና እርሶም በመጡበት ጊዜ የፖለቲካ መጓተትና የሀሳብ የቃላት መወራወር የነበረባቸው ጊዜያቶች ነበሩ። በተለይ ላብነት ለማንሳት ያህል የኮንዶሚኒየም ቤቶችና የመሬት ወረራ ጋር በተያያዘ የሚሰነዘሩ ሀሳቦች ነበሩ። ከዛ አኳያ በዚህ 2 ወራቶች ውስጥ ምን ጉዳዮችን ለማከናወን አስቀድመው እቅድ ያዙ?
እንዳልከው የመጣንበት ወቅት ፈታኝ ነበር። አዲስ አበባ ላይ ለውጥ ቶሎ ብሎ ለማምጣት ቅድሚያ የሚሰጣቸው ትልቅ ጉዳዮች አሉ። እነሱን ደግሞ ለመፍታት መጀመሪያ ቅድም መግቢያችን ላይ እንዳነሳ ነው ህዝቡ ከጎን ደግፎ መቆም መቻል አለበት። ከህዝብ ጋራ ነው ስራ ሊሰራ ነው ውጤታማ መሆን የሚቻለው። ምን እንደምንሰራ፣ ለምን ቅድሚያ እንደምንሰጥ ራሳችን ብቻ በመናገር ብቻ ሳይሆን ህዝቡ ምን እንደሚፈልግም ማዳመጥ ተገቢ ነበርና ከህዝቡ ጋር የተለያዩ መድረኮችን ቶሎ ብለን ያካሄድ ነው ማለት ነው። በተለያየ ቦታ ላይ ህዝቡ ምን እንደሚጠብቅ ማወቅ የምንችልበትን አሰራር ዘርግተን ግብረ መልሶችን ለመሰብሰብ ጥረት አድርገናል። አብዛኛው የመሳሳብ ምክንያቶች የግለሰቦች ጥቅም ነው። በተለያየ መንገድ በጥቅም የተሳሰሩ ሰዎች ወይም ደግሞ በጥቅም የተሳሰሩ አካላት ስለ ራሳቸው ጥቅም ብለው ወደ ህዝብ እየሳቡት ያለውና የህዝብ ሽፋን ለማግኘት ጥረት የሚያደርጉበት እንጂ ህዝቡ የሚፈልገው ውጤት ነው። ህዝቡ የሚፈልገው መልካም አስተዳደር ነው። ህዝቡ የሚፈልገው ትራንስፖርት ነው። ህዝቡ ይፈልግ የነበረው ውሃ ነው። ህዝቡ የሚፈልግ የነበረው መልካም አስተዳደር ነው። ህዝቡ ጋር ይሄንን ያገኘ ነው። ህዝቡ ጋር ሌላ አይነት ጥያቄ አልነበረውም። መኖሪያ ቤት፣ መሬት ወረራ ይቁም፣ ትራንስፖርት ይስተካከልልን፣ ውሃ እጥረት አለ፣ ውሃ ላይ ትኩረት አድርጉ፣ በደንብ እየተገለገልን አይደለም፣ መልካም አስተዳደር ትልቅ የአመራሩ ትኩረት ይሁን። እንደዚህ አይነት ነገር ነው ህዝቡ የነገረን ማለት ነው። ስለዚህ ከዛ አንጻር እነኚህ ላይ ፈጠን ያለ እቅድ ማቀድ ነበረብን። ወቅቱ በአንድ በኩል ፈታኝነቱ ከኮቪድ-19 ወረርሽኝ ጋር የሚያያዝ ነው። አንዱ ትኩረታችን እና ዋናው ትኩረታችን እሱ ነው የሚሆነው። ምክንያቱም የምናገለግለው ህዝብ ሲኖር ነው አገልግሎታችን የተፋጠነ መሆን አለበት፣ ቀልጣፋ መሆን አለበት፣ ለህዝብ መድረስ አለበት ብለን የምንሰራው። ስለዚህ ኮቪድ-19ን ለመከላከል የሚያስችሉን የተጀመሩ ስራዎችን አጠናክረን ሰፋም አድርገን ሰርተናል። በዚህ ክረምት ውስጥ በተለይ ከመከላከል ግንዛቤን ከማስጨበጥ በዚህ ክረምት ውስጥ ብቻ ወደ 1 ሚሊዮን የሚደርሱ ቤቶች ተጎብኝተዋል። ከግንዛቤ አንጻር ህዝቡ እንዴት ራሱን እየተከላከለ እንዳለ፣ የህዝቡ ግንዛቤ ምን ደረጃ ላይ ያለ፣ እግረ መንገዱን የግንዛቤ ማስጨበጫ ስራ ነበርና የጤና ባለሙያዎች ቤት ለቤት እየሄዱ ከህብረተሰቡም ተወካዮችን በመያዝ በእንደዚህ አይነት ሁኔታ ግንዛቤን ለመጨመር፣ በሚዲያም ጭምር ግንዛቤን ለመጨመር የተሰራበት ሁኔታ ጥሩ ነበረ። በኮቪድ-19 ምክንያት ደግሞ በተለያየ ምክንያት ስራቸውን ትተው በየቦታው የተቸገሩ ሰዎችን የመርዳት ሁኔታ ወደ 480 ሺህ ያህል የሚደርሱ ቤተሰቦችን መድረስ ተችሏል ማለት ነው። በተለያየ ማዕድን በማጋራት፣ አቅርቦትን መግዛት የማይችሉ ከገበያ ላይ የኮቪድ መከላከያ እቃዎችን በማድረስ፣ ስለ ኮቪድም እንዲረዱ በዛው በማድረግ ኮቪድ-19 ላይ በርብርብ ተሰርቷል ማለት ነው። የጤና ባለሙያዎችንም ማትጋት፣ ማነቃቃት፣ የበለጠ ራሳቸውን ፊት ለፊት አጋፍጠው ሌላውን ለማዳን እየሰሩ ስለሆነ ይህንን ኃላፊነታቸውን የምንኮራበት፣ ዋጋ የምንሰጠው መሆኑን ተረድተው የበለጠ እንዲተጉ ለማድረግ ለነሱም የገቢ ግብራቸውን መንግስት እንዲሸፍን፣ ከበጀታችን እንዲሸፈን የማድረግ፣ ሄደንም እነሱን በመጎብኘት የማበረታታት እንደዚህ አይነት ስራዎች ተሰርተዋል። ሌላኛው ሁለተኛው ትልቁ አንዱ ትኩረት የስራ እድል ፈጠራ ነው። የስራ እድል ፈጠራ እንግዲህ ከተማችን ላይ ብዙ ስራ የሚፈልግ ማህበረሰብ ያለበት ነው። ይሄ ትልቅ ዘመቻ የሚያስፈልገው ስራ ነው። በከተማው የታቀደው በዚህ ሩብ ዓመት ወደ 42 ሺህ የሚደርሱ የስራ እድል መፍጠር ባደረግነው ርብርብ ወደ 43 ሺህ የሚደርሱ የስራ እድል እንዲፈጠሩ ተደርጓል ማለት ነው። ከዛ ውስጥ ደግሞ ወደ 48% የሚሆነው ሴቶች ናቸው የሚሆኑት ሴቶች ናቸው። ከዚህ አንጻር እሱም ጥሩ ነው ማለት ይቻላል። ሆኖም አጠቃላይ ካለው የስራ አጥነት ስፋት አንጻር ሲታይ ብዙ የምንኩራራበት ውጤት አይደለም። ቢሆንም ግን በተሻለ ሁኔታ ተሰርቷል። 80 እጁን ቋሚ ስራ ስለነበረ ጥሩ ነው ብለን የገመገምንበት በእነኚህ መለኪያዎች ነው። የመኖሪያ ቤት ቅድም እንዳነሳኸው የመኖሪያ ቤት እጥረት ዘመናትን የተሻገረ ነው፣ የቆየ ነው። የሰው ቁጥር እየጨመረ፣ ፍላጎት እየጨመረ፣ ነገር ግን አቅርቦቱ በዛ ልክ እየጨመረ ያልሄደበት፣ አንድ ኮንዶሚኒየም ግንባታ ብቻ የሚጠበቅበት ሁኔታ አለ። በሪል ስቴት አልሚዎች በትክክል ማህበረሰቡ ጋር እየለማ የሚደርሰው እንደሚጠበቀው አይደለም። የተወሰኑ ደግሞ የተሻለ ገቢ ያላቸው ናቸው እሱንም ማግኘት የሚችሉት። ስለዚህ የመኖሪያ ቤት ችግርን በምናይበት ሰዓት፣ ከኮንዶሚኒየም አንጻርም በምናይበት ሰዓት 1997 የመዘገብናቸውን እንኳን በትክክል ያላስተናገድንበት ሁኔታ ነው የሚያሳየው መረጃዎቻችን። በዚህ በ1997 የተመዘገቡ ወደ 1 ሚሊዮን የሚደርሱ ተመዝጋቢዎች ውስጥ በዚህን በ16 ዓመት ውስጥ ማስተናገድ የቻለው ከተማ አስተዳደሩ 300,000 ያህል ነው። አሁን እየሰጠን ያለውን ጨምሮ ማለት ነው። ሰው ግን ተመዝግቦ ያው እየተጠባበቀ ነው ያለው። በ2005 ደግሞ ዳግም ምዝገባ ተብሎ እንደዛው ጨምሮ ነው ያለው ማለት ነው ፍላጎቱ። ያልተመዘገቡ ደግሞ ቤት የሚፈልጉ ብዙ አሉ። የመንግስት ሰራተኛው በጣም እየተቸገረ ነው። በተለያየ በግል መስሪያ ቤት ውስጥ የሚሰሩትም አጠቃላይ ነዋሪው ማለት ይቻላል። ስለዚህ አንዱ ትኩረታችን መሆን አለበት በምንልበት ሰዓት በዚህ በአጭር ጊዜ ውስጥ ቤት ገንብተን እንሰጣለን ማለት ሳይሆን ምን አማራጮች ማቅረብ ይቻላል፣ የጋራ መኖሪያ ቤቶችን ብቻ በመጠበቅ ይህንን ፍላጎት መመለስ አይቻልምና አቅርቦትና ፍላጎት መካከል ያለውን ክፍተት መዝጋት አይቻልምና እንዴት እንስራ? ምን እንስራ? ህብረተሰቡስ አቅም ያለው ምን አስተዋጽኦ ማድረግ ይችላል? በየወሩ የተወሰነ ቁጠባ መቆጠብ ብቻ ነው? ከዛ ያለፈ ነገር መስራት ይችላል አይችልም የሚለውን ማየት ነበረብንና ይህን እሱን መነሻ አድርገን መንግስት ገንብቶ የሚያቀርበው ብቻ ሳይሆን ራሳቸውን መገንባት ከቻሉ፣ አቅም ካላቸው፣ መሬት ካቀረብን መሬት በነፃ አቅርበን የባንክ ብድር አመቻችተን አቅምና ፍላጎት ካላቸው ለ16 ዓመት እንደዚህ ቁጭ ብለው ከሚጠብቁ ለምን አይገነቡም? እነሱ መሬት እናቅርብላቸው ነው። የመሬት ዝግጅት ውስጥም ገብተናል። መመሪያውንም አጽድቀን ፍላጎት ያላቸው እየተመዘገቡ ነው ማለት ነው።
ግን እዚህ ላይ ወይዘሮ አዳነች እነሱን ተመዝጋቢዎቹን አግኝቶ ማወያየትና ፍላጎታቸውንስ መጠየቅ አይገባም ነበር? ቀድሞ ከተማ አስተዳደሩ ወደዚህ አይነት ውሳኔ ከመሄዱ በፊት?
ይገባል፣ ተደርጓል። ለተመዝጋቢዎች በየተመዘገቡበት site ላይ ጥሪ ተደርጎ ፎርም ተዘጋጅተው ፍላጎት ያላቸው እንዲሞሉ መመሪያው ራሱ ከመውጣቱ በፊት እንደዚህ አይነት መመሪያ እናውጣ አናውጣ ብለን ከመወሰናችን በፊት መጀመሪያ አጠቃላይ ፍላጎቱ ምን ይመስላል የሚለውን የማወቅ ስራ ነው የተሰራው ማለት ነው። ፍላጎት ያላቸው ብዙ እንዳሉ ስላየንም ነው። አሁንም ቢሆን ወደ እንቅስቃሴ ገብቷል ማለት ነው። ፍላጎት ያላቸው ቁጠባውም ላይ የተሻለ የሄዱ እንዲሁም ደግሞ የተሻለ መቆጠብ የሚችሉ እዛ ላይ የተወሰነ የባንክ ብድር ቢያገኙ ሊገነቡ የሚችሉ መሰረተ ልማት የሚያሟላው መንግስት ነው። መሬት የሚያቀርበው መንግስት ነው። ለመሬት የሚከፍሉት ነገር የለም። በእንደዚህ አይነት ሁኔታ ድጋፍ እያደረግን መስራት የሚችሉበት አንዱ አማራጭ ማለት ነው። ከጋራ መኖሪያ ቤቶች ጋር ሁለተኛው አማራጭ ይሆናል። ሌላው ደግሞ የግል አልሚዎችን ማበረታታት፣ በሪል ስቴት በአነስተኛ ዋጋ የሚገነቡ ቤቶች እንዲገነቡ ማድረግ፣ መንግስት የተለያየ ድጎማ አድርጎ ቤቶች እንዲገነቡ ማድረግ ይቻላል። አሁን የጀመርነው አንዱ ከአጋር ድርጅቶች ጋራ ውጭ ሀገር ላይ በምናይበት ሰዓት የተለያዩ ከተሞች ላይ ቤት በማልማት የሚታወቁ በተለይ የ UN ኤጀንሲዎች በመተባበር፣ ያው ለትርፍ አይሰሩም፣ አቅርቦት ላይ ነው ትኩረት አድርገው የሚሰሩት። በተለይም ከአገልግሎት ማቅረብ የከተማን ችግር መቅረፍን ድጋፍ የሚያደርጉ አካላት አሉ። እነሱን ለይተን ከእነሱ ጋራ ተነጋግረን አሁን ወደ መግባቢያ ሰነድ መፈረም ደረጃ ላይ የደረስንበት ሁኔታ አለ። ለመጀመሪያ ዙር ወደ 100,000 ያህል ቤቶችን ከእነሱ ጋር መገንባት የምንችልበት አራተኛው አማራጭ አድርገን በእንደዚህ አይነት ሁኔታ እየሄድንን ያለ ነው። እስከዛው በእጃችን ያለውን ይሄ ቃላት እያወራወረ ነው ወይም ደግሞ ሰዎችን በተለያየ መንገድ እያሳሳበ ነው እያልን የምናነሳው የተገነባው የጋራ መኖሪያ ቤት ምን መሆን አለበት? ተገንብቶ በእጃችን ያለው እቺ ትንሽ ስለሌለ በብዛት ስላልተገነባ ትንሿ ነገር ላይ እንጣላለን ማለት ነው። ስለዚህ ይሄ ጥል አያስፈልገውም። ቀድሞ የተመዘገቡ እጣ ይወጣላቸው አሉ፣ አልተረከቡም ነበረ። በተለያየ ምክንያት በድንበርም ከግንባታም ጋር የተያዙ ችግሮች አሉ። ስለዚህ እነሱ ነው የማጥራት ስራን የሰራ ነው። እነሱን አጥርተን የማስተላለፍ ስራ ወደ 74,144 የሚሆኑ ቤቶች የማስተላለፍ ስራ የተሰራ ነው ያለው። የድንበር ጉዳዮችንም ከእሱ ጋር ተያያዥ የሆኑ ሌሎች ችግሮችንም ከሚመለከተው አካል ጋር ተነጋግረን የመፍታት ስራ ተሰርቷል። የተለያዩ አካላት ወስደውታል የሚል አለ። እጣ የወጣላቸውን ለባለ እጣዎቹ መረጃዎችን መነሻ አድርገን ለባለ እጣዎቹ ነው ርክክብ እንዲደረግ የተደረገው። ከዛ ውጪ የተለያየ በቂ የተሟላ ማስረጃ የሌላቸውን ደግሞ ታግደው እንዲቆዩና መረጃቸው ማስረጃቸው በደንብ እንዲጠራ የማድረግ ስራ እየተሰራ ነው ያለው ማለት ነው። ግን ይሄ አይደለም አሁን የእኛን መኖሪያ ቤት ጥያቄ የሚፈታው 300 ሺውም እኮ አልፈታውም። ከዚህ በላይ በስፋት መገንባት እንዲገነባ የማድረግ በቀላሉ መኖሪያ ቤትን ማቅረብ የምንችልበትን ስትራቴጂ ቀርጸን እሱን መተግበር በመሰረታዊነት ከተማው ላይ ያለ አንገብጋቢ ጥያቄ ነው። መሬት ወረራ ውስጥ ብዙ አካል አለ። ብዙ አካል ነው የሚገኘው። አንዱ ከመንግስት ቤት ነው የሚጀምረው። የአንዳንድ የመንግስት የስራ ኃላፊዎችና የመንግስት ሰራተኞች፣ በሌላ በኩል የተፎካካሪ ፖለቲካ ፓርቲዎችም ጭምር ሰዎቹ ማለት ነው። እንደ ፓርቲ ሳይሆን በተለያየ መንገድ ለዚህ እንታገላለን፣ ለዚህ እንሰራለን የሚሉ ጭምር መረጃዎቻችን የሚያሳዩት ትልልቅ መሬት የያዙ ሰዎች እንዳሉ ያሳየናል። ያለማ ማለት ነው። ደላሎች በዋነኛነት አንድ የመንግስት ኃላፊ ሲመደብ እንዴት መሰረቅ እንዳለበት፣ እንዴት በህጋዊ መንገድ መሬት በህጋዊ መንገድ እንግዲህ መሰረቅ እያልን ነው። በህጋዊ መንገድ በህጋዊ ሽፋን እንዴት ተደርጎ መሬት መያዝ እንዳለበት የሚያውቁ በዚህ የተጠበቡ ደላሎች አሉ። በዚህ የተጠበቡ ሁል ጊዜ ከዛ የማይነቃነቁ የመንግስት ሰራተኞች አሉ። ኃላፊ ሲያጠፋ ይቀጣል፣ ወይ እስር ቤት ይገባል፣ ወይ ደግሞ ከቦታው ላይ ይባረራል፣ ይቀየራል። ሁል ጊዜ ግን የማይነኩ እዛ የሚቀመጡ የመንግስት ሰራተኞች አሉ። እዚህ ላይ የተጠበቡ ማለት ነው። ስለዚህ እንትናችን ሪፎርማችን ወደዛም ጭምር ነው መድረስ ያለበት፣ አመራር ላይ ብቻ የተንጠለጠለ እንዳይሆን። ባለፉት 3 ወራት ውስጥ ከ460 ያላነሱ ሄክታር 460 ሄክታር መሬት የተለየ አለ ወደ መሬት ባንክ በቅርብ ቀን ወስነን የምንመልሰው ማለት ነው። በተለያየ መንገድ እየተያዘ በማግስቱ እያስፈረስን ወደ መሬት ባንክ መመለስ አለበት የሚል የውሳኔ ሀሳብ ቀርቧል። መስሪያ ቤቱ ስር ነቀል ሪፎርም ያስፈልገዋል። ህዝቡ ደግሞ ሊረዳን ይገባል። በረዥም ጊዜ ውስጥ ደግሞ ካዳስተርን እንጀምራለን። አሁን የኮንስትራክሽን የከተማ ልማትና ኮንስትራክሽን ሚኒስቴር እየሰራ ነው ያለው። አዲስ አበባ ላይ ቀድሞ ይጀምራል የሚል እምነት አለን። ተነጋግረናል። በረዥም ጊዜ በአንድ ጊዜ አይተገበርም እሱ። እንደዚህ እንደባለፉት አመት ግን እንዳይሆን ጥንቃቄ እናደርጋለን።
በቅርቡ የአመራር ሹምሽር አድርገዋል። እንደውም አንድ አዲስ ክፍለ ከተማ እንትን ብለዋል፣ ይፋ ተደርጓል። ወደ እሱ መለሳለሁ። ከዛ በፊት ግን በአጭርና በመካከለኛ በረጅም ጊዜ የከተማውን ችግር እንፈታለን ብሎ ያስቀመጡት ነገር ካለ እሱን ይግለጹኝና ወደሚቀጥለው እሄዳለሁ።
በአጭር ጊዜ የከተማው ችግር መፈታት አለበት ብለን ያስቀመጥነው አንደኛው ከአገልግሎት አንጻር ነው። ከአገልግሎት አንጻር ሌላው ቢቀር መልካም አስተዳደር በእርግጥ ስር የሰደደ ነው። ዛሬ ድንገት የተፈጠረ አይደለም። ከለውጡ ወዲህም ባለፈው 2 ዓመት ውስጥ የተፈጠረ ችግር አይደለም። ነገር ግን እንደዚህ ብለን ሳንፈታው እየተወሳሰበ እንዲሄድ ደግሞ እድል ማግኘት የለበትም። ስለዚህ ዛሬ ላይ ከመልካም አስተዳደር ስራዎቻችን ውስጥ ዛሬ ላይ ልንፈታቸው የምንችል ጉዳዮች አሉ። ሌላው ቢቀር ቁጭ ብሎ ባለጉዳይ ማዳመጥ፣ የማስተናገጃ ጊዜ መቼ እንደሆነ ግልጽ ማድረግ፣ አንድ ጥያቄ በስንት ጊዜ ውስጥ እንዴት እንደሚመለስ የማድረግ፣ ሁሉን እኩል የማየት ፍትሐዊነት፣ እንደዚህ እንደዚህ አይነት ቶሎ ብለን ህዝብን ማክበር፣ በትህትና ማገልገል፣ መማለጃ አለመጠየቅ፣ በይፋ የወጣ አለ ብሎ ህዝቡ የነገረንን እሱን በደንብ አድርገን መስመር የማስያዝ፣ የውሃ የትራንስፖርት አሁን እጃችን ላይ ያሉ ቶሎ መመለስ አለብን ያልነው በጊዜያዊነት ወይም ደግሞ በአጭር ጊዜ ሊቀረፍ ይገባል ብለን ያሰብናቸው ስራዎች አሉ ማለት ነው። አመራሩን የማብቃት በየደረጃ ያለው አገልጋይ ህዝቡን ማገልገል የሚችልበት አጠቃላይ የአገልጋይነት መንፈስ መላበስ እንዲችል በአስተሳሰብ ደረጃ እንኳን ወደዛ የማምጣት ተከታታይ ስራዎች ሲሰሩ ቆይተዋል። እነኚህ በአጭር ጊዜ ውስጥ ርብርብ ያደረግንበት በአጠቃላይ በህዝቡና በአገልጋዩ መካከል ትምምን መፍጠር፣ ትምምን በጣም ችግር ላይ ነው ያለው። አንድ ጉዳይ እዚህ መጥቶ አቤቱታ መጥቶ ይሄ በወረዳ ደረጃ የሚፈታ ነው፣ ይሄ እኮ በክፍለ ከተማ ደረጃ መታየት ያለበት ነው መጀመሪያ ሲባል አይ እነሱ አዩልንም፣ እነሱ አይፈቱልንም።
ይሄ ከምን የመነጨ ይመስሎታል?
እንግዲህ ቅድም ያልኳቸው የመልካም አስተዳደር ችግሮች አሉ። ቶሎ ያለማስተናገድ፣ የአገልግሎታችን መጓተት፣ ሁለተኛ ግልጽ የሆነ አገልግሎት የመስጫ አሰራር መጓደል ከግልጸኝነት ጋራ። ስለዚህ ሁሉ እንደዛ ይመስለዋል ማለት ነው። በዚህ የተማረረ ሁሉ እንደዛ የሚያደርግ ስለሚመስለው ከፍ ብሎ ካላመለከተና አመራሩን ካላገኘ በደንብ ችግሩ የማይፈታለት የሚመስለው መነሻ አለው ማለት ነው። ህዝቡን መውቀስ አይቻልም። መነሻዎች አሉት። እነኛ መነሻዎች በደንብ አድርጎ እያስተካከሉ እያጠበቡ ህዝቡ በውስጡ ተሳታፊ እንዲሆን ማድረግ ነው። በ supervision ኣችን ህዝብ እንዲሳተፍ እናደርጋለን ብለን ይዘናል። አጠቃላይ አገልግሎቱ ተሻሽሏል በዚህ ጉዳይ ላይ ከተባለ እኛ ብቻ ሳንሆን ህዝቡ ተሻሽሏል ብሎ ምስክርነት የሚሰጥበት እንዲሆን አሰራር እያበጀን ያለ ነው። ይህንን ለህዝቡ እንነግራለን። እንዴት፣ የት፣ ምን ላይ እንደሚሳተፍ ጭምር የህዝቡ ግንዛቤ በደንብ እንዲዳብር አድርገን ከዛ በዛ አሰራር ውስጥ እንዲገባ አጠቃላይ መንገዶቻችንን ማሳለጥ ላይ አዳዲስ መንገዶች ግንባታ ላይ በአንጻራዊነት ደህና ነው ካለን አጠቃላይ ካፒታል አንጻር በምናይበት ሰዓት፣ ማሳለጥ ላይ ግን በጣም ትኩረት ይፈልጋል። ዘንድሮ ፕሮጀክቶቻችንን በአብዛኛው መንገዶችን ወደ ማገናኘት ወደ ማሳለጥ እንዲቀየሩ አድርገናቸዋል። የሚመጡ ባሶችም ትንሽ ለከተማችን ውበት የሚመጥኑ እንዲሆኑ የማድረግ፣ ታክሲዎችን የማበረታታት፣ በቀረጥ ነፃ ማስገባት እንዲችሉ ዘመናዊ ታክሲዎችን እንዲያስገቡ የማድረግ ከታክሲዎች ማህበር ጋር ሆነን የምንሰራው ስራ አለ። እንደዚህ እያደረግን በሄድን ቁጥር በረዥም ጊዜ ውስጥ ትራንስፖርታችን ደረጃውን የጠበቀ እንዲሁም ደግሞ እንግዲህ ውሃ ህይወት ነው፣ ንጽህና ነው። በውሃ በኩል ያለው ችግር ትንሽ ሰፋ ይላል። እሱን በጣም ማጥበብ ያስፈልጋል ማለት ነው። ሰፋ ያለውን ጠበብ አድርጎ በሚቀጥሉት 3 ዓመት ውስጥ ትልልቅ ፕሮጀክቶችን አቅደናል። እነሱን የገርቢ ፕሮጀክት የለገዳዲ phase 2 የምንለው ለገዳዲን ለሚቀጥለው ዓመት እናደርሳለን ብለን እናስባለን፣ አቅደናል። ለደንቢን ደግሞ ለሚቀጥለው ገርቢን ደግሞ ለሚቀጥለው ዓመት በ3 ዓመት ውስጥ ትልቅ ፕሮጀክት ነው። እንደዛም ሆኖ ተጨማሪ እንደሚያስፈልገው ነው ጥናቱ የሚያሳየው። እሱም ተለይቷል ማለት ነው። እነኚህ አይናችንን ሳንነቅል ከላዩ ላይ የምንሰራው ስራ አይናችን ከላዩ ላይ ሳንነቅል ሁልጊዜ ክትትል፣ ሁልጊዜ ያጋጠሙንም ማነቆዎች የመፍታት፣ ባለድርሻ አካላት በውስጡ እንዲሳተፉና ኃላፊነታቸውን እንዲወጡ የማድረግ ስራዎች ፈጽሞ ጊዜ የሚሰጣቸው አይደሉም። ግን ሁሉም በአንድ ጊዜ ሊፈታ የሚችል አይደለም ማለት ነው። በዚህ ሁሉ ውስጥ ግን የህዝብ ተሳታፊነት ትልቅ ነው። የስራ እድል በጣም ትኩረት የሚሰጠው ጉዳይ ይሆናል ማለት ነው። የቤቶች ልማት ትልቅ ትኩረት ይሰጠዋል። እነኚህ ከስራዎቻችን ውስጥ ከፍተኛ እና ቅድሚያ የተባሉ ናቸው።
በቅርቡ ምክር ቤት ስብሰባ አካሂደው የኃላፊዎች ሹምሽር ተካሂዷል። ምንም በማስመልከት ነበር ሹምሽር የተካሄደበት ምክንያት? ግምገማ መሰረት ያደረገ ነው? የአፈጻጸም ብቃት ማነስ ነው? ምንም መሰረት በማድረግ የተከናወነ ነው? ቀጥሎ እንደገና ደግሞ አንድ ክፍለ ከተማ ተጨምሯል፣ 11ኛ ሆኖ ማለት ነው። ስም ላይም ትንሽ አወዛጋቢ ነገሮች ተከስተው ነበር። ስያሜውን እንዴት ተመረጠ? እንዴትስ ነበር ወደ 11ኛ ክፍለ ከተማ እንዲኖራት የተደረገው ከተማችን?
በቅድሚያ ከኃላፊዎች ጋር ተያይዞ አጠቃላይ የህዝቡ ጥያቄ ለመመለስ በተናጠል ደግሞ የመልካም አስተዳደር ጥያቄዎችን በትክክል ለመመለስ መጀመሪያ መስተካከል ያለበት አመራሩ ነው።
ዋናው እንዴት መራ ነው ነው። ህዝቡ በጣም ጥሩ ህዝብ ነው። የሁሉ ችግር እያለበት፣ የውሃ እጥረት እያስቸገረው፣ የትራንስፖርት ችግር እያስቸገረው፣ ሌሎች ሌሎች በትክክል ያለመገልገል ጭምር እያለ ስራ ስንጀምር በጣም እንኳን ደህና መጣችሁ የሚል የሚገርም ስሜት ነበር ሲያሳየን የነበረው። እንረዳችኋለን፣ እነኚህ ችግሮች አሉ፣ ግን ትፈቱታላችሁ። እነኚህ ችግሮች እዚህ ቦታ በእንደዚህ አይነት ሁኔታ ይፈጸማሉና ቶሎ ብላችሁ እሱ ላይ ትኩረት አድርጉ። ሳይፈሩ የትኛው ኃላፊ በትክክል እንደሚሰራ፣ ማን እንደሚበድል ጭምር የሚገልጹበት አጋጣሚዎች ነበሩ። እሱን መነሻ በማድረግ አንድ፣ ሁለተኛ በክረምቱ አመራሩን ማዘጋጀት ነበረብን። የአመቱ የስራ ግምገማ አለ፣ የሩብ አመቱም የስራ ግምገማ አለ። የአመቱን የስራ ግምገማ ገምግመን እኛም እንደመጣን አጠቃላይ ምን ላይ ትኩረት እንደምናደርግ ቅድሚያ ከተማው የያዘውን እቅድ አይተን ስራ ሰጠን ለ2 ወር ብለን ማለት ነው። ለ2 ወር እነኝህን ስራዎች መፈጸም ግዴታ ነው የሚል መግባባት ላይ ደረስን። ይቻላል አይቻልም? ይቻላል። ስለዚህ በዚህ ክረምት ሁለተኛው ሩብ ዓመት ሳይገባ እነኝህን ስራዎች እንጨርሳለን። አንድ ወር ቀድማ ነበረ ከስራ መጀመራችን በፊት። ስለዚህ በ2 ወር ብለን በእንደዚህ አይነት ሁኔታ ነው እቅድ አውጥተን የነበረው። በዛች 2 ወር ውስጥ በትክክል የተገበረ ብዙ ነው። ብዙም ደግሞ ይሄ ህዝብ ጩኸቱ፣ ለቅሶ በዛ ልክ የማይሰማው ደግሞ አለ። ይሄንን ይዞ መቀጠል ያስቸግራል። ህዝብን በትክክል በምንናገረው ልክ ልናገለግል ከሆነ መጀመሪያ ራሳችን ላይ ነው ማስተካከያዎች ማድረግ ያለብን ማለት ነው። ቀጥሎ ሰራተኛው ነው። ሰራተኛውን ለማብቃት በክረምቱ በሶስት ዙር ትልልቅ ስልጠናዎች አዳማ ወስደን አድርገናል ማለት ነው። ትልልቅ ስልጠናዎች፣ ኮቪድ አለ፣ አሁን ማሰልጠን አንችልም ማለት አልቻልንም። ሰፊ አዳራሽ ወደ ገልማ አባገዳ አዳራሽ ወስደን በሶስት ዙር ያሉትን ሰራተኛው ጋር ህዝብ እያለ ያለውን፣ ቀድሞም ሲገመገም የነበረውን፣ እኛም ህዝብ ስናወያይ ያገኘነውን፣ በተለያየ ግብረ መልስ የመጣውን መነሻ የህዝብ ቅሬታ መነሻ አድርገን እና አጠቃላይ ደግሞ ሰራተኛውን ማብቃት ማዕከል አድርገን የዝግጅት ምዕራፍ ስናደርግ ነበረ። በዚህ የዝግጅት ምዕራፋችን ላይ ብዙ የለየናቸው ችግሮች የተማመንባቸው አሉ። ስለዚህ አሁን ችግሮች ለምኖሩ ብቻ ሳይሆን ፈቶ ለመሄድ ያለው አቅም አንድ፣ ሁለተኛ ተነሳሽነት፣ ሶስተኛ ከነበሩ ችግሮች ውስጥ ተቆራርጦ የህዝብን ጥያቄ በትክክል መመለስ ላይ ትኩረት አድርጎ ለመስራት ያለው አጠቃላይ ዝግጁነት፣ እነኝህ ነገሮች መነሻ አድርገን ነው። ውጤታማነት፣ እነኝህን ጨምረን ገመገም፣ ደረጃ ሰጠን። ስለዚህ ለአዲስ energetic ሆኖ ሮጦ ደግሞ ህዝቡን ማገልገል ለሚችል ስፍራን እየለቀቀ እየተሸጋሸገ መሄድ፣ መጠየቅ ያለበት እየተጠየቀ፣ ከአመራር pool መውጣት ያለበት እየወጣ፣ አሁንም ግንባታ ቢደረግለት ደግሞ ሊያገለግል የሚችለው ደግሞ አቅሙ ወደሚፈቅድበት ደረጃ እየተሸጋሸገ መሄድ አለበትና አመራር በአጠቃላይ በዚህ ነው ያደረግነው። ሁለተኛው የሴቶች ተሳትፎ ነው። አሉ የተማሩ ሴቶች በከተማ ውስጥ በተለያየ ደረጃ ላይ የሚያገለግሉ ማለት ነው። በዛ ልክ አልታዩ። በተለይ በከፍተኛው አመራር ውስጥ የነበሩት የሴቶች ቁጥር ትንሽ ነው። ከ20 በታች ነው የነበረው። በ percent ስናየው ከ20 በታች ነው የነበረው። አሁን ወደ 35% ከፍ አድርገነዋል። እጅግ በጣም በተማሩ፣ ዝግጁነት ያላቸው፣ ህዝብን በማገልገል ደግሞ የተሻለ ሊሆኑ ይችላሉ ብለን በአንጻራዊነት ያመንባቸው ማለት ነው። በየደረጃው እንደዛው ክፍለ ከተማ ላይ 10 ክፍለ ከተማ ነበረን። የነበሩት ሁለት ሴቶች ናቸው ባለፉት 2 ዓመታት ማለት ነው። ከዛ በፊት ደግሞ ጭራሽ የሉ ያልንበት የሌሉበት ጊዜ ነበረ ማለት ነው። የባለፈው 2 ዓመት ሁለት ሴቶችን ቢሆን ነበሩ ብንልም ከዛ በላይ ማሳተፍ ይቻላል። አዲስ አበባ ላይ ብዙ የተማረ ሰው፣ ህዝብን ሊያገለግል የሚችል፣ ከተማውን በደንብ የሚያውቅ ሰው ያለበት ቦታ ነው። ስለዚህ አይኖቻችን ከፈት አድርገን በደንብ ብናሳትፋቸው ለህዝቡም ጥሩ ነው ብዬ አምናለሁ። አዲሱ ክፍለ ከተማ አንጻር የረዥም ጊዜ መልካም አስተዳደር ጥያቄ ነው።
1996 የተጀመረ ጥናት ነው የሚያሳየው ጥናቱ። በዛን ዘመን ሲደረግ እንደገና ወደኋላ ሲመለስ፣ አመራር ሲቀየር እንደገና አዲስ ኮሚቴ ሲያቋቁም ሲጠና ኮልፌንም ይጨምር ነበረ። በእርግጥ ከተለዩት ጥያቄ ከነበራቸው ክፍለ ከተሞች ውስጥ የካና ቦሌ ብቻ ሳይሆኑ ኮልፌንም ይጨምር ነበረ። ሰፊ ነው፣ ለመሬት ወረራ ተጋልጠናል። ሁለተኛ አገልግሎት ለማግኘት ረዥም ሰዓት ይፈጃል በጉዞ፣ ሶስት ታክሲ ሁለት ታክሲ ይዘን ወደ ማዕከል የምንደርስበት፣ ማዕከል ማለት እንግዲህ የክፍለ ከተማው ማዕከል ማለት ነው፣ የምንደርስበት ሁኔታ አለ። ወረፋ ካልደረሰን እንመለሳለን በሚቀጥለው ቀን እንደዚህ እያሉ ጥያቄዎች ያቀረቡበትና በተለይ ከመልካም አስተዳደርና አገልግሎትን በቅርበት ከማግኘት አንጻር ቆየት ያለ ጥያቄ ነው። ምናልባት ምክር ቤት ላይ የነበረውን ውይይት ተከታትላችሁት ከሆነ ይሄ ምክር ቤት እንግዲህ ወደ 8 ዓመት ሆኖታል። ጥያቄውና ጥናቱን ምክር ቤቱ ያውቀዋል፣ የቆየ ነው ማለት ነው። ስለዚህ እሱን የመልካም አስተዳደር ህዝብን ቀረብ ብሎ ማስተዳደር፣ አገልግሎት መስጠት፣ የህዝብንም ጥያቄ አዳምጦ ምላሽ መስጠት አንዱ ከመልካም አስተዳደር መለኪያዎች ውስጥ አንዱ ነውና አገልግሎቱ ወደ ህዝብ ቀረብ እንዲል ማድረግ ነው ዋናው ጉዳይ ማለት ነው። ሌላው የመሬት ወረራ፣ መሬትን በደንብ ማስተዳደር እንኳን አልተቻለም። እዛ አካባቢ ተወሮ ከርሞ ነው በአመራሩ የሚታወቀው። በቅርበት ላይ ጥቆማ ለመስጠትም አመራሩም supervise አድርጎ ለይቶ አውቆ ለማስተዳደርም መሰረተ ልማትም ጭምር ትኩረት ያጡ አካባቢዎች አሉ ማለት ነው። የነበሩ ክፍለ ከተሞች ናቸው፣ ወረዳ አላቸው። ነገር ግን አንዳንዱ አንድ ወረዳ ብቻ መሆን ያልነበረበት ነው ማለት ነው። ከዛ አንጻር ነው የታየው። ይህንን ውሳኔ ተጠንቶ የተቀመጠ document አግኝተናል። እሱም መነሻ በማድረግ እኛ የጨመርንበት አዲሱ አመራር ህዝቡ እስኪ እንደገና አሁን ዛሬ ካያለው ይዘት አንጻር ይወያይበት፣ እድል እንስጠው አንድ ጊዜ የሚል ነው። ምንም ጥያቄው ላይና አጠቃላይ መካለል አለበት የተባሉት ወረዳዎች ላይ ብዙ ማሻሻያዎች አላደረጉም። የመጣው የስም ለውጥ ብቻ ነው። የጥናት ቡድኑ ይዞ የመጣው ስም በሻሌ አባዶ የሚል ነበረ መጀመሪያ። ይሄ ከቦሌ ወደ አዲሱ ክፍለ ከተማ በሚካለሉት ወረዳዎች ተቀባይነት አላገኘም። በሻሌም አባዶም እኛን አይወክልም የሚል ተቃውሞ አቀረቡ። የካ አካባቢ ያሉት ሰባቱ ወረዳዎች በሻሌና አባዶ በጣም ጠባብ ናቸው። አጠቃላይ አሁን ወደዚህ እየተካለልን ያለነውን አይሸፍንም የሚል ጥያቄ አቀረቡ እና የስም የማውጣት እድል ተሰጣቸው ማለት ነው። በዚህ ስም የማውጣት እድል ቦሌ አካባቢ አዲስ ስም አይደለም፣ ቦሌ ለሚ የምንለው ነው። ቦሌ ወዲህ ቀራ፣ ለሚ ወደዚህ መጣ። ለሚ አካባቢ ወደ አዲሱ ክፍለ ከተማ መጣ ማለት ነው። ስማቸውን ይዘው ነው የመጡት እነሱ ነባር ስማቸውን ይጠሩ እንደነበረ ጥንታዊ ስም እንደሆነና የየካን ያህል ስፋት ያለው እንደሆነ አነሱልን ማለት ነው። አንድ ላይ ሁለቱን የቦሌንም ፍላጎት ሳንጥል ቦሌ ለሚ የምንለው ለሚ አካባቢ እኔ የመጣው ቦሌ የሚለው በነበረው ክፍለ ከተማ ቀጠለ። ኩራ ደግሞ ከየካ አካባቢ ተጨመረበትና ለሚ ኩራ የሚለውን የሁለቱን ፍላጎት ባጠቃለለ ሁኔታ ነው የተቀመጠው። እንግዲህ ከስያሜው አንጻር ከአዲስ ክፍለ ከተማ ከመባልም አንጻር ትችቶች አሉ። ሁለት ጽንፍ ያላቸው ትችቶች ናቸው። በአንደኛ አዲሱ master plan የቀድሞ master plan አዲስ ሆኖ መጣ የሚል ነው። በጣም ውሸት ነው፣ ትክክልም አይደለም። አንድም ስንዝር መሬት አዲስ አልተጨመረም። የድሮ የክፍለ ከተሞቹ አካል ወረዳን የቀነስ ነው። የቦሌ ወረዳዎች በጣም ትላልቅ ስለነበሩ እየከፈልን ወደ አዲሱ ክፍለ ከተማ ከየካም ከፍለን ወደ አዲሱ ክፍለ ከተማ ወሰድንና አንድ ክፍለ ከተማ ኖሯቸው አገልግሎቱ ለሕዝቡ ተደራሽ ይሁን፣ የሕዝብንም ንብረት በትክክል ጠጋ ብለን እናስተዳድር የሚል ብቻ ነው እንጂ ድንበር አልተነካም፣ ወደ ኦሮሚያም አልታለፈም። ከዛም አንጻር የሚነሳው ነገር ሚዛናዊነትም የለውም፣ መረጃም የለውም፣ ትክክልም አይደለም።
የህዝብን መልካም አስተዳደር ጥያቄ የመመለስ ብቻ ነው የተሰራው። ስሙም ላይ ትችቶች ይሰማሉ። የኦሮምኛ ስም ነው፣ ኦሮሞማን ጫኑብን የሚሉ የሚነሱ ትችቶች አሉ። እነኚህም ትክክል አይደሉም። ምክንያቱም የህዝብ በሚያውቀው አካባቢ ይጠራበት የነበረውን ስያሜ የድሮዎቹ በጣም ጸረ ዲሞክራት ናቸው ያልናቸው ስርዓት ራሱ እዚህ አዲስ አበባ ላይ አንዳንዶቹ ስሞች አላጠፉትም፣ በነበረበት ነው። ኮልፌ ይሄው እስካሁን እንጠቀምበት የለ እንዴ? ኮልፌ እኮ ኦሮምኛ ቃል ነው። አቃቂ ቃሊቲ እንጠቀምበት የለ እንዴ? እንደዛው ቦሌ ኦሮምኛ ቃል ነው። ቦሌ ለሚ፣ ቦሌ አራብሳ፣ ቦሌ ቡልቡላ እያልን እንጠራለን። እና ብዙ ጉለሌ፣ ጉለሌ ኦሮምኛ ቃል አይደለ እንዴ? ስለዚህ ስም አያጣላም። አንድ ሁለተኛ ስያሜን ከህዝብ ለመንጠቅ መሄድም የለብንም። ትክክል አይደለም። የማንነት አንዳንድ ጊዜ የፖለቲካ ድርጅቶችም ከኋላ አሉ። ባለኝ መረጃ የአዲስ አበባ ህዝብን እናንቃ፣ ይሄ ትክክል አይደለም፣ እንደዚህ እንደዚህ የሚሉ ገና ፊት ለፊት ያልወጡ እንቅስቃሴዎችን መረጃዎች አሉን። ትክክል አይደለም። ሌላው አካባቢ ማንነቱን ራሱን determine አርግ፣ ማንነቱን መወሰን አለበት ራሱን እንደዚህ እንደዚህ ብዙ የሚነሱ ነገሮች አሉ። ጠበቃ ሆነው ይነሳሉ ለሌሎች አካባቢዎች ማለት ነው። እዚህ ሲመጣ ደግሞ ስም እንኳን ስም ለምን ተሰጣቸው የሚል ብዙ፣ ግን የህዝቡ አጀንዳ፣ ደስ የሚለው ነገር የህዝቡ አጀንዳ አይደለም። ህዝቡ ከኛ የሚፈልገው አገልግሎት ነው። አገልግሎታችን ጥራት ያለው፣ ቀልጣፋ፣ ያለመማለጃ፣ በፍትሐዊነት ለህዝባችን አገልግሎትን ማድረስ ነው የሚፈልገው። በቅርበት ሳናንገላታው አገልግሎትን መስጠት ነው። ለአገልግሎት ክፈል ሳንለው በፍትሐዊነት አገልግሎት እንድንሰጠው ነው እንጂ ህዝብን የሚወክሉ ከሆነ ይሄ ህዝብ አጀንዳ አይደለም።
ጥሩ። እዚሁ አሁንም ከትችቱ ሳልወጣ ባለፉት 2 ዓመታት አዲስ አበባን እንደ ስሟ ውብ ለማድረግ የሚሰሩ ስራዎች አሉ። ለአብነት ለማንሳት የሸገር ማስዋብ ፕሮጀክት አንዱ ነው እና ይህንንም ተንተርሶ የሚነሱ ጉዳዮች አሉ። ድሃውን ህዝብ እያየ ሳይሆን እንዲሁ አመራሩ ወይም የለውጥ ኃይሉ መደበቂያ አድርጎት ነው እየሰራ ያለው የሚል ትችቶች ይነሳሉ። ይህን ትችት እንደ ትችትነቱ እንዴት ያዩታል? ሲቀጥል እንደገና ደግሞ ለድሃው ወይም ለዝቅተኛ የህብረተሰብ ክፍል ተቆርቋሪ የሆነው አካል እንዲህ አይነት ጥያቄዎችን እንዴት ነበር መቅረብ የሚገባቸው?
አንደኛ መጀመሪያ እውነታው ምንድን ነው የሚለውን እኔ የመጀመሪያው ስለ ድሃ ካነሳን እንጦጦ ነው ማየት ያለብን። እንጦጦ ለምቶ በዛሬው ደረጃ ፓርክ ሳይባል ልክ ሲጀመር አካባቢ እኔም የመጎብኘት እድሉ ነበር። እናቶችን እዛ አግኝቻቸዋለሁኝ። ሌሎችም አመራሮች አብረው የነበሩና እንጠይቃቸው ነበር የሚደርስባቸውን ነገር። በተለይ ሴት ነኝና እንደ ሴት ልጅ እጅግ በጣም ልብ የሚነካ ነገር ጭምር ሰምተናል። እዛ ውስጥ ተደፍረው ተደፍረው ደግሞ የሚመቱበት ጭምር፣ ለምን እንደሆነ አላውቅም። እንደዚህ የሆነው እዛ በማደራቸው አውሬ የበላቸው ጭምር እንዳሉ ይህን ሁሉ ታሪክ ይናገራሉ እነኝህ እናቶች። እንጨት ወገባቸውን አጉብጧቸዋል ብቻ አይደለም፣ የሚደርስባቸው ብዙ ችግር አለ ከአውሬ ጋራ። አንዳንድ ጊዜም የአውሬነት ባህሪ ያላቸው አንዳንድ ሰዎች ያሉ ይመስለኛል። ሰዎች ላይ ዘግናኝ የሆነ ወንጀል የሚሰሩ፣ እንደዛም ሆኖ ይሄ እንደሚደርስባቸው እያወቁ እንጀራ ነውና ተመልሰው እዛ ጫካ ይሄዳሉ። ተመልሰው ያንን ችግር ይጋፈጡታል። ከማንም በላይ እኔ እንጦጦ የመጣው ለነሱ ነው። ከማንም በላይ፣ ከውበትም በላይ፣ ከፓርክነቱም በላይ እንጦጦ እነሱን አይናችንን ገለጥ አድርገን እንድናያቸው ያደረገን ፕሮጀክት ነው። ዛሬ ተደራጅተዋል። ተደራጅተው ወደ እንጦጦ እንደ ልብ አንገታቸውን ቀና አድርገው መግባት የሚችሉበትና እንደ ማንኛውም ሰው መብታቸው ተጠብቆላቸው መስራት የሚችሉበት የስራ እድል ተፈጥሮላቸዋል ማለት ነው። የድሃ ድሆች ናቸው። በጣም ድሆች ናቸው።
ድሆች በጣም ባይሆኑ ኖሮ እንደዚህ አይነት ዘግናኝ ችግር ሊያጋጥማቸው እንደሚችል እያወቁ ተመልሰው እንጦጦን አይረግጡም ነበር። በማግስቱ ካጠገባቸው የተበላች ሴት እያለች አውሬ የበላት፣ ጨካኞች ወንጀል የሰሩባት አይናቸው እያየ ተመልሰው በማግስቱ አይሄዱም ነበር። ግን ኑሮ ግድ ስላላቸው እዛ ይመላለሳሉ። እነኚህ እናቶች ዛሬ ተደራጅተዋል። እንጦጦ ውስጥ ለሚሰራው ስራ በአጠቃላይ አቅርቦትን የሚያቀርቡ፣ ጥሬ ነገርን፣ ጥሬ ዕቃን የሚያቀርቡት እነሱ ናቸው። ስልጠና ከተማ አስተዳደሩ ሰጥቷቸዋል። ከተማ አስተዳደሩ ነው የለያቸው፣ የመዘገባቸው፣ ያደራጃቸው። አሁን ከተማ አስተዳደሩ እንጦጦን እየተረከበ ስለሆነ እነሱ ማቅረብ የሚችሉበት ሁኔታ አለ። ለፖለቲካ ጠቀሜታ በተለያየ መንገድ ለፖለቲካ ፍጆታ የሚሰሩ አካላት ያሉ ይመስላል። እሱ አይደለም የኛ ሚዛናችን። እነሱ ባመኑበት ይሂዱ። እንደዛ ባያረጓቸውና የእነሱን ችግር ባይጠቀሙበት መልካም ነው። ቢሆንም ግን ከዛ ከፍ ብለን እናቶቹን ነው የምናየው እኛ። አንደኛ ሲሰራ ብዙ የታችኛው ማህበረሰብ በኑሮ ማለት ነው ዝቅተኛ ገቢ ያለው እንደውም ገቢ የሌለው ብዙ ሰው ነው ተሳትፎ ፕሮጀክት ሲሰራ የነበረው ፕሮጀክት ውስጥ ሸገርም ላይ ጭምር ማለት ነው። አሁንም ሸገር ላይ በጽዳት፣ ቡና በማቅረብ፣ ሌሎች ነገሮችን ስልጠና ሰጥተናቸው የተወሰነ ስልጠና አግኝተው እዛ ውስጥ መሳተፍ የሚችሉበትን ሁኔታ በጥበቃ፣ በማጽዳት፣ በተለያዩ አገልግሎቶች ሊሳተፉ የሚችሉ እንደ ትምህርት ዝግጅታቸውና እንደ ስልጠናቸው ደረጃ የስራ እድል እየፈጠረ ነው ያለው። ደግሞ እንደ አዲስ አበባ እንደ ሀገራችን ዋና መዲና ለገጽታችንም እኮ ግድ ሊለን ይገባል። ለገጽታችን ሌላ ሀገር በምንሄድበት ሰዓት ወይኔ ምድራዊ ገነት አየን እያልን ነው የምንመጣው። እኛ ምን አጣን? እጅ፣ እግር፣ አእምሮ፣ everything እዛ የሰሩ ሰዎች በተወለዱበት መለኪያና የተፈጥሮ ሕግ መሰረት የተገኘን ህዝቦች ነን። ከዛ ውጪ መስራት ነው፣ መትጋት ነው። ንጽህና ለእኛም ያስፈልገናል፣ ውበት ለእኛም ያስፈልገናል። ትችቱ ለእኔ ሚዛን አያነሳም፣ ምክንያታዊም አይደለም። እውነቱን ለመናገር ምክንያታዊ አይደለም። ስለዚህ ስለ ኢትዮጵያና ስለ ኢትዮጵያዊነት ግራ ገብቷቸው ይሆን አላውቅም። እሱን ለነሱ ተዋለሁ። ግን ምክንያታዊ ትችት አለመሆኑ፣ በምክንያት ቢተቹ እኮ ችግር የለውም። የጋራ ሀገራችን ነው። ልማቱ የጋራችን፣ ለውጡ የጋራችን፣ አጠቃላይ የገጽታው ኢትዮጵያዊ ክብሩ የጋራችን ነው።
እዚሁ አሁንም የሸገር ማስዋብ ላይ ነው የምቆየውና የለውጥ አመራሩን ተከትለው በርካታ ባለሀብቶች ደግፈው በራሳቸው ወጪ ግንባታዎችን ገንብተው እየሰሩ ነው ያሉት። እነሱንስ ከማበረታታት አኳያ ከተማ አስተዳደሩ በጋራ ለመስራት የስራ እድል ለመፍጠርስ ያሰበባቸው መስኮች አሉ?
እነሱ ለእኔ ጀግኖች ናቸው። በዚህ ወቅት ውስጥ በዚህ በጣም ጠመዝማዛ የሆነ መንገድ ያለው የለውጥ ሂደት ውስጥ በዚህ ሰዓት ደፍረው ቅድም ያልናቸው አይነት ትችቶች መሳሳቡ ብዙ ሳያስጨንቃቸው በሀገሬ ላይ እኔም አሻራዬን በሚል የወሰዱት እርምጃ እጅግ የሚደነቅ ነው። ያው ታሪካችንን መለስ ብለን በምናይበት ሰዓት ሁሌ እንደዚህ አይነት ሰዎች አሉን። ለገበታ ለሸገር አስተዋጽኦ ያደረጉትን እንዲሁም ከዛም አልፈው እንጦጦ እነኛ የምታዋቸው ልማቶች ሁሉ ማንም የመሬት ካርታ አልሰጣቸው። መሬቱ የከተማ አስተዳደሩ ነው። ዛሬ ገንብተው ለከተማ አስተዳደሩ ነው የሚተዉት። አሁን ለጊዜው እነሱ የራሳቸውን ገቢ ያገኙበታል። በተለይ ያወጡትን ወጪ እስከሚመልስላቸው ድረስ ምንም የተለየ የመሬት ባለቤትነት ጥያቄ አቅርበው አይደለም። በክቡር ጠቅላይ ሚኒስትራችን ጥሪ ተደረገላቸው። ኑ አልሙ፣ የሀገራችን ገጽታ ይለወጥ፣ ለቱሪዝም መስህብ የሚሆን ፓርክ ይኑረን፣ ገበያችን ይጨምር፣ ልጆቻችን ወጣ ብለው የሚያነቡበት ለየት ያለ የሚያዩት የሀገራቸው መልካም ገጽታ ይኑራቸው በሚባልበት ሰዓት ምላሽ የሰጡ አካላት ናቸው። እንጦጦ ውስጥ የምታዩት ትልልቅ እስከ 200 ሚሊዮን ጭምር ያውጥተው የገነቡ ናቸው እዛ ውስጥ ያሉት ማለት ነው። ስለዚህ እንደ እዚህ ጋር ይህን ሁሉ ገንዘብ ለማፍሰስ የታለ የይዞታ ማረጋገጫ ሰርተፍኬት ያላሉ።
እሱ ሳይሰጠኝ እንዴት ከመጀመሪያውም ግልጽ ተደርጎ ስለተነገራቸው ማለት ነው አሻራዬን ላኑር ነው ያሉት። ስለዚህ እጅግ አድርገን እናከብራቸዋለን፣ እናመሰግናቸዋለንም። በሚሰሩት ስራ ሁሉ ላይ የከተማ አስተዳደሩ አብሯቸዋል። እንደነሱ አይነቱን ብዙ እነሱን እያሳየን እናፈራለን ብዬ ደግሞ አስባለሁኝ።
አሁንም የዚህ የከተማ አስተዳደሩ ችግሮች ላይ ነው የማተኩረው። የትራንስፖርት ችግር አለ፣ የመንገድ ችግሮች አሉ እና አሁን ከመስቀል አደባባይ ጀምሮ የሚሰሩ ስራዎችም አሉ። መስቀል አደባባይ የሚሰራው ስራ እንደተጠበቀ ሆኖ ሌሎች እዚህም የከተማ አስተዳደሩ ፊት ለፊትም ማለት ነው እሱን ይዞ ግንባታዎችን በተገቢው ሰዓትና ቦታ አጠናቆ ለሚፈለገው ዓላማ የመዋል ላይ የተጓተቱ ፕሮጀክቶችንስ ከማጠናቀቅ አኳያ ምን የታቀዱ ነገሮች አሉ?
አድዋ 0 ኪሎ ሜትር ማለት ነው። በከተማ ውስጥ ትልልቅ ፕሮጀክቶች አሉ። እነኚህ ትልልቅ ፕሮጀክቶች ብዙዎች ጊዜያቸውን ጠብቀው በተያዘላቸው የፕሮጀክት ጊዜ እየተሰሩ ነው ያሉት። ቁጥራቸው ትንሽ ያልተባሉ ደግሞ የተጓተቱ ፕሮጀክቶች አሉ ማለት ነው። እንደ ሆስፒታሎች፣ መንገዶች የመሳሰሉት ብዙ ትኩረት ያላገኙ ስራዎች አሉ። ምንድን ነው ያደረግነው? የጋራ ግብረ ኃይል አንዱ አካል ብቻ አሁን መንገድ ስንል መንገድን ብቻ ይዘን የመንገድን ስራ በመገምገምና የመንገድን ሴክተር በማየት የመንገድ ግንባታው አይፋጠንም። ፋይናንስ በጊዜ ገንዘብ መስጠት አለበት። አማካሪው በጊዜ አስተያየቱን ሰጥቶ በጥራቱ እየሄደ መሆኑን ማረጋገጥ መቻል አለበት። መስመር ላይ ውሃ ሊኖር ይችላል። ሌሎች መሰረተ ልማቶች ሊኖሩ ይችላሉ። ስለዚህ መሰረተ ልማትን የምንገመግምበት ስልት የተቀናጀ እንዲሆን በተቀናጀ በጋራ ሁሉም ያለበትን ተግዳሮት ያቀርባል። አንዱ እዛው ተቀምጦ ሌላው ሴክተር የሚፈታው ተግዳሮት ነው ሆኖ እያየ ነው ያለ ነው እና ይህን ሳናቋርጥ የአንድ ሰሞን ሳይሆን ተከታታይ አድርገነው ከሄድን ፕሮጀክቶቻችን ቶሎ ያልቃሉ። በተለይ በተያዘላቸው ጊዜ እንደ ከኋላ ትንሽ በመጓተታቸውም አሁንም ያልጠበቅነው ነገር እንደው ቢገጥመን እንኳ ማለት ሁሉም እኩል ባይፈጥን እንኳን ማለት ነው በተያዘላቸው ጊዜ ብዙ ጊዜ ሳይቆዩ ማለቅ የሚችሉበት ከተያዘላቸው ጊዜ እና ትልልቅ ፕሮጀክቶች ግን በተያዘላቸው ጊዜ ያልቃሉ። ክትትላችንም በጣም ከፍተኛ ትኩረት ተሰጥቶታል። ምክንያቱም ይዘው የሚመጡት የኢኮኖሚ እንቅስቃሴ አዲስ አበባ ላይ ይዘው የሚመጡት ለውጥ መሰረታዊ ነው። የመስቀል አደባባይ ፕሮጀክትን በምናይበት ሰዓት በጣም ትልቅ ፕሮጀክት ነው። በተለይ ከጠቀሜታው አንጻር ከላይ ሜዳው እንዳያችሁት እንደ ድሮ መስቀል አደባባይ ነው። ከስር ግን በምንገባበት ሰዓት 1400 ተሽከርካሪዎች እዛ አካባቢ እያጣበበ ያለው ተሽከርካሪ ማቆሚያ የሌለው ተሽከርካሪ እዛ ተሽከርካሪውን አቁሞ ሌሎች ጉዳዮችን ፈጽሞ መምጣት ይችላል። ማሳደሪያ የሌለው እዛ ማሳደር ይችላል። እዛው ደግሞ ለበዓላት ይሁን ለተለያየ ነገር በሚሄድበት ሰዓት ንጽህና ከተማችንን የሚመጥን በየመንገዱ የመጸዳዳትን ጭምር የሚያስቀር በተለይ እዛ አካባቢ መስቀል አደባባይ ዙሪያ ካየነው ከሩቅ ስናየው እንደሚያምረው አይደለም። እሱን ጭምር የሚያስቀር ነውና ከ200 በላይ መጸዳጃ ቤቶች አሉት፣ ሱቆች አሉት ውስጡ። ለውበታችን ደግሞ ይሄ ሰው የሚቀመጥበት ደረጃው በሚያልቅበት ሰዓት ተንቀሳቃሽ ዛፎችና ቋሚ ዛፎች ያሉት ውበታችንንም ገበያችንንም አጠቃላይ አገልግሎትም ሊያሻሽል ይችላል። እዚህ አድዋ 0 ኪሎ ሜትር ፕሮጀክት የምንለው ከመዘጋጃ ጋራ ቀጥታ የሚገናኝ ነው። መዘጋጃ ቤት እዚህ ጋር እየታደሰ ነው። ቅርስነቱ ሳይቀየር ነገር ግን ለአገልግሎት ምቹ ውብ ሆኖ እንዲታደስ እየተደረገ ነው ያለው። በቤተ መንግስት በኩል ደግሞ ትልቅ የመኪና ማቆሚያ አለ። መኪና በየአስፋልቱ ላይ እየቆመ የትራንስፖርት መጨናነቁ አንዱ ምንጩ እሱ ነው። እነኚህ ፕሮጀክቶች ብቻ ትራንስፖርትን መኪና መንገድ ላይ ከማቆም ያግዳሉ ማለት አይደለም። ሌላ ቢያንስ ግን አንድ ተሞክሮ ይሆኑናል። በዛ አካባቢ ላይ ያለውን መጨናነቅ ደግሞ ይፈታሉ ማለት ነው። እንደዛ እያሰብን መስራት እንዳለብን ከተማን በምናለማበት ሰዓት ማሳያዎች ናቸው። በዛው በኩል ወደ ትራፊክ ወደ መገናኛ በምንሄድበት ሰዓት ትልቅ complex ነው።
ይሄ አንድ ማዕከል አገልግሎት፣ የአንድ መስኮት አገልግሎት ለመስጠት ለትራንስፖርት እጅግ በጣም ይጠቅማል። ከሁሉ በላይ የትራንስፖርት system ኣችን አልዘመነም። የትራንስፖርት አገልግሎታችን አልዘመነም። አንዱ ትራንስፖርት ላይ ያለው ማነቆ የአገልግሎቱ አለመዘመን ነው። ስለዚህ አገልግሎቱን ለማዘመን፣ ከአንድ ማዕከል ለመቆጣጠር፣ ለማሰማራት የትራንስፖርት ሴክተሩን እዛ መገናኛ አካባቢ ሰብሰብ አድርገን በዘመናዊ አገልግሎት ለመስራት ብዙ ጥረት እየተደረገ ነው ያለው። በወቅቱ ያልቃል። እሱ ክትትል እያደረግን ነው ያለ ነው።
ጥሩ። ግን ይሄ አሁን የትራንስፖርቱን በተመለከተ ሰብሰብ ተብሎ የሚገነባው ግንባታ የትራንስፖርት ችግሮችን ያቃልላል ተብሎ ይታሰባል?
አዎ ያቃልላል። ምንድን ነው management ኡ ነው አንዱ ችግሩ። Management ኡን በዛ በቴክኖሎጂ እናግዘውና ስምሪታቸውን በአጠቃላይ ቁጥጥር የትራፊክ አሁን በየመንገዱ እያቆመ ከትራፊክ ጋር ተያይዞ እየተነሳ ያለው የአገልግሎት ጥራት፣ መማለጃን መቀበል፣ ብዙ ነገሮች አሉ የሚነሱ። ልክ እንደ ሌላው ሀገር ቢሮ ውስጥ ተቀምጠ የትራፊክ የተሽከርካሪ እንቅስቃሴን መቆጣጠር የሚቻልበት መሳሪያዎች ይገጠማሉ። መኪናውም ላይ የሚገጠምበት አሰራር አለ። ከዛ ሆኖ አጠቃላይ ትራፊክ ፍሰቱን እያስተካከለ የሚሄድ፣ አማራጭ መንገዶችን ጭምር እንዲጠቀሙ በአንድ ጊዜ በሚሰጥ መመሪያ ማስተካከል የሚቻልበት፣ ምን የትኛውን የትራፊክ ሕግ እንደጣሱ ሰው ሳይሆን ቴክኖሎጂው የሚያወራበት፣ የማይጭበረበርበት ወደዛ እንሸጋግራለን ብለን ነው።
በመጨረሻ የማቀርብሎት ጥያቄ የታላቁ የኢትዮጵያ ህዳሴን ግድብ የተመለከተ ነው። የከተማ አስተዳደሩ ባሉት ክፍለ ከተሞች የታላቁን የኢትዮጵያ ህዳሴ ግድብ ዋንጫን በማዞር ገቢ እየሰበሰበ ነው እና ከፍተኛ መነቃቃትም እየታየበት ነው። ይሄ የሚያሳየው ምንድን ነው? የአዲስ አበባ ከተማ ህዝብ ለታላቁ ህዳሴ ግድብ ተሳትፎ እያበረከተ እንደሆነ እና ያለውን አለኝታነትም እያረጋገጠ እንደሆነ ማሳያው ነው። ይህንን በተመለከተ የከተማ አስተዳደሩ ከነዋሪዎቹ ጋር የሚያደርጋቸውን እንቅስቃሴዎች የተመለከተውንና የአሜሪካን ፕሬዚዳንት ዶናልድ ትራምፕ የተናገሩት ንግግር አለ። ግብጽ የታላቁ የኢትዮጵያ ህዳሴን ግድብን ልታጋየው ትችላለች የሚል ነገር ተናግረዋል እና ከዚህ አኳያ ምን መልእክት አለዎት የሚል ነው በዚህ ውይይታችን ምንዘጋ።
የአዲስ አበባ ህዝብ ታላቁ ህዳሴ ግድብ ሲባል ብዙ የመሪ ቅስቀሳ የሚያስፈልገው አይነት ህዝብ ሆኖ አላገኘሁትም። ይሄ ሁሉም ኢትዮጵያውያን አካባቢ ላይ፣ ሁሉም ኢትዮጵያ ላይ እየተንጸባረቀ ነው። ግን አዲስ አበባ ላይ የተለየ ነገር አይቻለሁ እኔ። ቅድም የምንላቸው እንጨት የሚሸጡ ጭምር ነው እያዋጡ ያሉት። ጫማ በመጥረግ የሚተዳደሩ ነዋሪዎቻችን ጭምር ናቸው። አሁን በቅርብ ጊዜ አራዳ ላይ ይሄንን ያየ ነው። ሊያዋጡ የመጡ ፕሮግራም ያሳዙ አሉ። ቦንድ ለመግዛት 100 ብር ይዘው መጥተው ቦንድ የሚገዛ ከሆነ ቦንድ ልግዛበት፣ የማይገዛ ከሆነ ይመዝገብልኝ ለህዳሴ የሚሉ ዜጎችን የያዝ ነው ማለት ነው። ስለዚህ የህዳሴ ግድባችን ለእኛ የህልውናችን ጉዳይ ነው። የህልውናችን ጉዳይ ነው። የምንደራደርበት ፕሮጀክት አይደለም። የምንደራደርበትም ጉዳይ አይደለም። የአሜሪካ ፕሬዚዳንት በህዳሴ በግድባችን በውሃችን እንድንጠቀም የሚፈቅዱልን የሚከለክሉን አይነት ስልጣን ማሰጣቸው ከየት አመጡ? እዚህ ላይ ኢትዮጵያን አንድ ሆነን ብቻ መቆም ነው ያለብን። ይሄ ክብራችንም ነው፣ ኢኮኖሚ ብቻ አይደለም፣ ክብራችንም ጭምር ነው። ከኢኮኖሚ አንጻር ደግሞ በምናይበት ሰዓት ዛሬም ቢሆን ኢትዮጵያ ውስጥ ቅድም እኮ የአዲስ አበባ በአብዛኛው የተናገርኩት እኮ የውሃ ችግር እኮ የኤሌክትሪክ ችግር ነው። ያለውን ውሃ እንኳን በትክክል ለማዳረስ፣ በተባለው ተራ እንኳን ለማድረስ ችግር የሆነብን የኤሌክትሪክ የኃይል መቆራረጥ ነው። ስለዚህ ከኢኮኖሚያችንም አንጻር ውስጥ ኢትዮጵያውያን ሁሉ መብራት የማግኘት መብታችንም በውሃችን የመጠቀምም ክብራችንም በአንድ ሀገር ሀብት ገብቶ የውሃ ሕግ ያለ ቢሆንም የሚገባንን መብት ሌሎች ሊከለክሉ ወይም ደግሞ ሊፈቅዱ እንደሚገባ አድርጎ ማቅረብ ፈጽሞ ይህንን ማስተናገድ የምንችልበት ልብም ታሪክም የለንም። ኢትዮጵያን አንድ ሆነን መቆም ነው። ኢትዮጵያን መንቃት ያለብን አሁን ነው።
ጥሩ።
ወይዘሮ አዳነች አቤቤ የአዲስ አበባ ከተማ ምክትል ከንቲባ፣ ለነበረን ቆይታ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። ተመልካቾቻችን፣ ከአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤ ጋራ በከተማዋ ባሉ ወቅታዊ ጉዳዮች ላይ ያካሄድነው ውይይት በዚሁ ተጠናቋል። ሰላም።